በመቀጠል ፕሮግራሞቻችን የመክፈቻ ንግግር፣ ለክብር እንግዶች የእንኳን ደህና መጣችሁ መልእክትና የአማራ ብሔርተኝነትና የመደራጀት አስፈላጊነት የአማራ ብሔራዊ ንቅናቄ ሊቀመንበር ሆነው የተመረጡት ንግግር ያደርጉልናል። የተጋባዥ ድርጅቶች ወይም ፓርቲዎች መልእክቶች ይተላለፋሉ። የአማራ ሽማግሌዎችና ተጋባዥ እንግዶች አስተያየት ይሰጣሉ። የመስራች ጉባኤ ፍጻሜና ጋዜጣዊ መግለጫ። ከዚህ በፊት የአማራ ሽማግሌዎች እና የሃይማኖት አባቶች ምርቃት አለ። የመስራች ጉባኤ ፍጻሜና ጋዜጣዊ መግለጫ ይካሄዳል። በመጨረሻም የመዝጊያ ንግግር እና የስራ መመሪያ ተሰጥቶ ጉባኤያችን ይጠናቀቃል ማለት ነው። በዚህ መሰረት የንቅናቄያችን ሊቀመንበር ሆነው የተመረጡት ዶክተር ደሳለኝ ጫኔ ወደ መድረክ መጥተው መልእክት ያስተላልፉልን። እናንተ
ተነስተን እንቀበላቸዋለን። ዶክተር ደሳለኝ ጫኔ ወደ መድረክ እየመጡ ነው።
እንደምን ዋላችሁ። የተከበርከው መላው የአማራ ሕዝብ፣ የተከበራችሁ የአማራ ብሔራዊ ንቅናቄ መስራች ጉባኤ አባላት፣ ጥሪ የተደረገላችሁ የአማራ ሽማግሌዎች፣ የሃይማኖት አባቶች፣ የክብር እንግዶች፣ የአማራ ምሁራን፣ ነጋዴዎች፣ ወጣቶችና ሴቶች፣ የሀገራችን ኢትዮጵያ ወንድም ብሔሮች፣ ብሔረሰቦችና ሕዝቦች፣ የሚዲያው ማህበረሰብና የዲፕሎማቲክ community አባላት፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በድርጅታችን አማራ ብሔራዊ ንቅናቄ አብን መስራች ጉባኤ የእንኳን ደህና መጣችሁና የመርሃ ግብሩን እንግዶች ለመቀበል ንግግር እንዳደርግ በመመረጤና ይህን ዕድል በማግኘቴ በራሴና በድርጅታችን ስም እንኳን ደህና መጣችሁ ለማለት እወዳለሁ። የልጆቻችሁን ጥሪ አክብራችሁ በመካከላችን ስለተገኛችሁ ከፍተኛ ደስታና ክብር ይሰማናል። የአማራ ብሔራዊ ንቅናቄ መመስረት ባለፉት አስርት ዓመታት በሕዝባችን ላይ የደረሰበት ግፍና መከራ ጽዋው ሞልቶ በመፍሰሱና ከአምላክ ደጅ በመድረሱ የተገኘ የመለኮታዊ መልስ እንደሆነ ይሰማኛል። ለወጣቶቻችን በቀቢጸ ተስፋ መቅበዝበዝ፣ ለአማራ ምሁራን በድንዛዜ መቆዘም፣ ለሃይማኖት አባቶቻችን ጸሎት፣ ባልሞ ተኳሾች ልጆቻቸው ለተጨፈጨፉባቸው እናቶቻችን ለቅሶ መልስ ለሕዝባችን የመዳኛ መንገድ አድርጎ የሰጠን ድርጅት እንደሆነ በግሌ አምናለሁ።
ልገዝ ወደዚህ ያለ አይ እዛኛው ልውሰድ።
ችግር የለውም፣ ችግር የለውም።
በአባቶቻችን በነ ፕሮፌሰር አስራት ወልደ ኢየሱስ ፋንታ እኛን ልጆቹን ተክቶ ለዚች የተቀደሰችና የተባረከች ቀን ላደረሰን ለኃያሉ ልዑል እግዚአብሔር ምስጋና አቀርባለሁ።
አንዴ ልገዝ ስራ።
ክቡራትና ክቡራን፣ ሀገራችን ኢትዮጵያ የ5000 ዓመት የመንግስት ምስረታ ታሪክ፣ የጥንታዊ ገናና ስልጣኔ ባለቤት፣ የአፍሪካውያንና የመላ ጥቁር ሕዝቦች የነጻነት ቀንዲልና ራስን ከባርነት ለመከላከል የመብት ፋና ወጊ፣ ለተቸገሩና ለተገፉ ማህበረሰቦችና ሕዝቦች የስደትና የብዙ ጊዜ መጠጊያ፣ የአይሁድ የክርስትናና የእስልምና ሃይማኖቶች ቅድስት ሀገር ነው። ለዚህ የሀገራችን ሁለንተናዊ አንጸባራቂ ታሪክ የአማራ አበርክቶ የአንበሳውን ድርሻ የሚወስድ ነው። አማራ ሌሎቹን ኢትዮጵያውያን ወንድሞቹን በማስተባበር ታላቅ አገር መስርቷል። ዳር ድንበሯን በደሙ ዋጅቶ አስከብሯል። በአድዋ፣ በማይጨው፣ በወልወል፣ በጅጅጋ፣ በባድመ፣ በሽራሮ ድንበር ለማስከበር ከወንድሞቹ ጋር አብሮ ሞቶ በአንድ ጉድጓድ ተቀብሯል። ከእነዚህ ሕዝቦች ጋርም ተጋብቶ ተዋልዶ ተዛምዶና ክፉ ደጉን አብሮ አሳልፏል። ሐቁ ከላይ የተገለጸው ሆኖ እያለ ባለፉት 50 ዓመታት ግን የሀገራችን ማህበራዊ ኢኮኖሚያዊና ታሪካዊ መስተጋብር በጥራዝ ነጠቅ የተማሪዎች እንቅስቃሴ መሪዎች የእንቅስቃሴው ውጤት በሆኑ የማርክሲስት ሌኒኒስት ብሔርተኛ ድርጅቶችና የትጥቅ ትግል እንቅስቃሴዎች ሲተነተን ስሁት ድምዳሜ ላይ ተደረሰ። የኢትዮጵያ ችግሮች ሁሉ ምንጫቸው የብሔር ጭቆና እንደሆነ በመሳል የአማራ ብሔር ሌሎቹን ጭቁኖች ኢትዮጵያውያን ባህሉን፣ ታሪኩንና ሃይማኖቱን በግድ እንደጫነባቸው ተደርጎ ትርክት ተጻፈ። በዚህም አማራ ለአገር የዋለው ውለታ ተካደ። በባዕድ ርዕዮተ ዓለም ናላቸው የዞረና ለስልጣን የሰከሩ አብዮተኞች እና የባዕዳን ቅጥረኛ የሆኑ ልጆቹ ጭምር የፖለቲካ ሸፍጥና ደባ ተፈጸመ። ከወንድሞቹ ጋር ባለው መስተጋብር ቋንቋውን፣ ባህሉን እና ዘርፈ ብዙ የአኗኗር እውቀቱን ማጋራቱ እንደ ወንጀል ተቆጥሮበት የጨቋኝነት ካባ ተደረበ። ይህም በማድረግም ታሪክ ይቅር የማይለው ክህደት በሕዝባችን ላይ ተፈጸመ። ይህ አማራ ለኢትዮጵያ ያደረገውን ከፍተኛ አስተዋጽኦና ውለታ ያጠለሸና አማራን የወነጀለ የፖለቲካ ድምዳሜ ባለፉት 50 ዓመታት በአማራ ሕዝብ ላይ ለተፈጸመው የዘር ማጽዳትና ማጥፋት በቤተሰብ ምጣኔ ስም እንዲመክንና ቁጥሩ በከፍተኛ ሁኔታ እንዲቀንስ፣ ለዘመናት ቤት ሰርቶና ሀብት አፍርቶ ከኖረበት ርስቱ እንዲፈናቀል፣ አገር አልባ ባላገር እንዲሆን፣ ርስቱ እንዲቀማና በኃይል እንዲያዝ፣ በዘሩ ብቻ ተለይቶ እንዲገደል፣ እንዲታሰር፣ በማጎሪያ ቤቶች ሰቅጣጭና በሰብአዊነቱ ላይ ወንጀል እንዲፈጸምበት፣ እንዲኮላሽና ዘሩን እንዳይተካ፣ ጥፍሩ እንዲነቀል፣ በአማራነቱ እንዲዋረድና የመከራ ዘመን እንዲያሳልፍ የርዕዮተ ዓለም ድጋፍ አበርክቷል። የእነዚህ ግፎች ገፈት ቀማሽ እህት ወንድሞቻችን እዚህ አዳራሽ ውስጥ የሚገኙ ሲሆን ሁሉንም መጥቀስ ባልችልም እንደ ምሳሌ ወጣቷና ልበሙሉ ጀግናዋ የማዕከላዊ ገራፊዎቿን በማሸማቀቅ በእስር ሞራላቸው ላሽቆ የነበሩ ሴት የአማራ እስረኞች እህቶቻችን ሞራል በማንሳት ጥንካሬያቸው የሆነችው እህታችን ንግስት ይርጋ፣ ትንሿ ጀግናዋ እናታችን ወይዘሮ ማዋይሽ አብርሃም፣ ብርቱዋ ታጋይ አስቴር ስዩም፣ ጀግኖቹ ጀኔራል ተፈራ ማሞና ጓደኞቹ፣ ገዳማውያን መነኮሳትና የቤተ ክርስቲያናችን አጥር እና አባ ገብረ ኢየሱስና አባ ገብረ ሥላሴ፣ ጀግኖቹ ተስፋዬ ታሪኩ፣ ዘሪሁን ገሰሰ፣ ድርሳን ብርሃኔ፣ የአርማጭሆቹ ጀግኖች አግባው ሰጠኝና አባይ ዘውዱ፣ የወልቃይት አማራ ማንነት ኮሚቴዎች፣ አብረውን እዚህ አዳራሽ ውስጥ ይገኛሉ። እባካችሁ ለአንድ ደቂቃ ከወንበራችን ተነስታችሁ አማራነታቸው ወንጀል ሆኖባቸው የታሰሩ፣ ሰቆቃ የተፈጸመባቸው፣ ለሁላችን ዋጋ የከፈሉ ግን ደግሞ ሁሉንም አልፈው የጥንካሬያችን ምንጭ የሆኑ ጀግኖቻችን ለማመስገን ተባበሩኝ። አድናቆታችሁን በጭብጨባ ግለጹ። አመሰግናለሁ። ተቀመጡ። ክቡራንና ክቡራት፣ አማራ ለአስርተ ዓመታት በእነዚህ ሁሉ መከራዎች ሲወርዱበት በታላቅ ትዕግስት የታዘበው አንድም አማራ ጠልነት በሂደት ይቀንሳል ብሎ በማሰብ፣ ሁለትም በብሔር መደራጀት አገራዊ አንድነትን በመናድ ከቀጠናው የተሻለ መረጋጋት ያላትን አገራችንን ይበትናታል ከሚል ከራስ በላይ ለአገር በማሰብ፣ ሶስትም ሕዝባችን አማራ ጠልነትን ከፍታ በሚገባ ባለመረዳቱ ነበር። ይህ የዋህነትና ከኢዮብ የበዛ ትዕግስት የከፈልነውን ዋጋ እንዲበዛ ቢያደርገውም አገራችን ግን እስካሁን እንድትቀጥል ያደረጋት ይህ የአማራ ገደብ የሌለው የአገር ፍቅርና ትዕግስት እንደሆነ ማንም ሊክደው አይችልም። ግን ደግሞ ሁሉም ነገር ልክ አለ። የአገር ፍቅር ልክ አለ። ትዕግስት ልክ አለ። ከራስ በላይ ለአገር ማሰብ ልክ አለ። ራስን እንደ ሰም አቅልጦ ለሌሎች ብርሃን እየሰጡ መጥፋት ልክ አለ። በአማራ ላይ እየወረደ ያለው ግፍና ዝናብ መቆም አለበት። አማራን ከኢትዮጵያ የፖለቲካ የኢኮኖሚና ማህበራዊ መድረክ ወደ ዳር መግፋት፣ የማህበራዊ ኢኮኖሚያዊ ልማትና አገልግሎት ፍትሐዊ ተጠቃሚ እንዳይሆን፣ ተፈጥሯዊና ሰው ሰራሽ ቅርሶቹ እንዲጎዱና ተገቢ ጥበቃ እንዳይደረግላቸው ማድረግ፣ ልጆቹ እንዲቀነጭሩ፣ ሕዝባችን እንዲቆረቁዝና እንዲጎሳቆል በማድረግ ከሚኖርበት ርስቱ ማፈናቀል፣ ማጥቃት፣ ታሪካዊ መሬቶችን መስረቅ፣ የማህበራዊ አፍርሶ መገንባት፣ social reengineering መስራት፣ ሁሉም በአስቸኳይ ዛሬ መቆም አለባቸው። ትላንት ድረስ ወገኖቻችን ከኦሮሚያና ከቤንሻንጉል ጉሙዝ ከትላንቱ የጎጃም መተከል እየተፈናቀሉና ቤተ ክርስቲያን ስደተኛ እንኳ በማይመጥን ሁኔታ እየኖሩ ነው። አማራ ደሙን አዝርቶ በፈጠራት ሀገር ሁለተኛ ደረጃ ዜግነትን በቃኝ ማለት አለበት። አማራ ለዚህ የዳረገውን ነውረኛ አገዛዝ በቃኝ ብሏል። አማራ ለመመከት ክንዱን አንስቷል። ወገኖቼ ለመመከት መንቃትና መተባበር፣ መደራጀትና በተግባር መመከት ያስፈልጋል። ባለፉት ጥቂት ዓመታት አማራ ከተኛበት ጥልቅ እንቅልፍ አኩሪ ኮከብ ልጆቹ ያለመታከት ቀስቅሰውታል። ፈርቀዳጅ ድርጅቶቹን በመመስረት ቤተ አማራ፣ ዳግማዊ መኢአድ፣ አማራ መድን፣ አንድ አማራ ወዘተ በማህበራዊ ገጾችና በሚዲያ በማስተማር እንደ ልሳን አማራ፣ ብራና፣ የአማራ ድምፅ ሬዲዮና ጊዮን ሚዲያ መጽሐፍትን በመከተብ ለምሳሌ አንጸባራቂ ኮከብ፣ አዳኝና ገዳይ፣ የመከራ ዘመን፣ አገር አልባ ባላገር፣ ምጽአተ አማራ፣ አማራዊነት፣ እምቧለሌ፣ ግዮናዊነትና ክብረ አማራ ወዘተ መጽሐፎችን በመጻፍ የአብርሆ ስራ ተሰርቷል። የሲቪክና በጎ አድራጎት ድርጅቶችን ለምሳሌ አድማስ፣ አምባ፣ የአማራ ማህበር በአሜሪካ፣ በእስራኤል፣ በጀርመን በማቋቋም ወገናችን ችግር ሲገጥመው ፈጥኖ አለሁ በማለት በትብብር በመቆም ዘርፈ ብዙ ጥረት ተደርጎ ህዝባችን አሁን ካለበት የንስር የንቃት ደረጃ ላይ ደርሷል። ስለ ንስር የንቃት ተምሳሌትነት ሰሞኑን ጠቅላይ ሚኒስትር አብይ ለ army ው መኮንኖች ካደረጉት lecture ብዙ ስለተባለበት እሱን በማብራራት ጊዜ አላባክንም። ባለፉት 2 ዓመታትም አማራነቱ ይታወቅና ይከበር፣ አማራነቱ ይታወቅና ይከበር በማለት እንደ ጀግናው ኮሎኔል ደመቀ ዘውዱ፣ ጎቤ መልኬ፣ ሲሳይ ባያብልና ደርቤ አየለና ሌሎችም በተግባር የመመከት ስራ ሰርተው አማራነትን አስከብረዋል። ብዙዎችም ክቡር የሆነውን ሕይወታቸውን ከፍለዋል። በሌላ በኩል ደግሞ በብአዴን ውስጥም ቢሆን ከህወሓት ተላላኪነት ለመውጣትና የአማራ ሕዝብ ለዘመናት ምርኮኛ ሆኖ እንዲቀር ተቀጥረው በሚሰሩ ቡድኖች መካከል ትግል እየተደረገ እንደሆነ ግልጽ ነው። በአስቸጋሪ ሁኔታ ውስጥ ሆነው በምንዱባን ተከበው ለሕዝባቸው ለመመከት ጥረት እያደረጉ ያሉ ብአዴናውያንን ማበረታታትና መደገፍም ለአማራ ሕዝብ ዘላቂ ጥቅም ሲባል ልናጤነው ይገባል።
አፍጠነው እጅ አታፍጠነው። በጣም ይቅርታ። አየው፣ ይህን ህዝብ ዝም ብለህ እጅን ብቻ አዙረው። አየው፣ እዚህ ላይ እንዲሳሰሩ። አየው፣ ይህ ሁሉ ህዝብ ስታየው፣ አየው፣ አንድ ሳትንቀሳቀስ ነው እንግዲህ ሁሉ የሚሆነው። ስለዚህ በጣም አትፍጠን። እጅ ብቻ ነው የሚንቀሳቀሰው። እጅ ብቻ ነው የሚንቀሳቀሰው። አትፍጠን።
ነገር ግን የዚህ ሁሉ እንቅስቃሴና የአማራን ሕልውና ለማስከበር የሚደረግ የሞት ሽረት ትግል ማሰሪያ ልጡ ሐቀኛ የአማራ ሕዝብ ድርጅት የመመስረት ስራ ነበር።
እንደዚህ ያው ቀስ አትፍጠን። አንተ ደግሞ ገለል ስታደርገው እንደዚህ ይኸው ይሆናል ይላሉ፣ ግን ይኸውልህ እንዴት እንደሚያዟዙር አየኸው። አየህ፣ አዳራሹ ከበላይ ታች አየኸው። ከዛ ላይ የተንጠለጠለውን ህዝብ ደግሞ አሳያቸው።
ምስጋና ጀግና መውለድ ለማይነጥፈው የአማራ እናት ማኅፀን ይሁንና ንስሮቹ የአማራ ልጆች ዛሬ የአማራ ብሔራዊ ንቅናቄን ለአማራ ሕዝብ አምጠው ወልደዋል።
እስቲ እንደሱ እያደረገ የእሱን ንግግር ተከታተል። የመጨረሻው እንዲታሰር
የድርጅታችን መመስረትም የአማራን ሕዝብ ትግል ወደ ቀጣይ የከፍተኛ ምዕራፍ እንደሚያሸጋግረው ባለሙሉ ተስፋ ነው። ለዚህ ሚሊዮኖች ነፍሳቸውን ለመስጠት ለተዘጋጁለት ድርጅት እውን መሆን መነሳሳቱን ለወሰዳችሁ፣ ፈር እንዲይዝ ለታገላችሁ፣ በተለያየ መንገድ ድጋፍ ያደረጋችሁ ወንድም እህቶቻችን ሁሉ እንኳን ደስ አለን፣ እንኳን ደስ አላችሁ። ድርጅታችን የሁላችንም ጥረት የሁላችንም ልፋት ውጤት ነው። በጋራ የምንታገልበት የሁሉም አማራ መሰባሰቢያ ቤት ነው። ክቡራንና ክቡራት፣ ድርጅታችን በመመስረቱ ብቻ ግን በደስታ አቅላችን ስተን የምናደርገውን የምናጣ ግብዞች በፍጹም አንሆንም፣ አይደለም። ብዙዎቹ የዘመን ተጋሪዎቼ ንስር የጊዮናዊ ትውልድ አባላት ቀጣይ አማራን የምታከብርና አማራን የሚያከብራት ኢትዮጵያ እውን እንድትሆን የፓርቲውን አመራር ከመተዋወቅና ከጓደኛ ትስስር በጸዳ መልኩ ኃላፊነቶችን ጠቅላላ ጉባኤው፣ ሊቀመንበሩና የምክር ቤት አባላት ተሰይመዋል። በዚህም መሰረት የአማራ ብሔራዊ ንቅናቄ እኔን ብላቴናውን በሊቀመንበርነት መርጦኛል። ለዚህ ከፍተኛ የወገን ኃላፊነት በመመረጤ የተሰማኝን ልባዊ ምስጋናና ኩራት ለመግለጽ እወዳለሁ። እንደ ታላቁ የአማራ ሰማዕት አባታችን ፕሮፌሰር አስራት ወልደ ኢየሱስ የአማራን የመከራ መስቀል እስከ ቀራንዮና ዳግሚያ ትንሣኤው ድረስ ለመሸከም በእግዚአብሔርና በታላቁ ሕዝቤ ፊት ቃል እገባለሁ። በሊቀመንበርነት ዘመኔ ምን ምን የስትራቴጂክና የታክቲካል የትኩረት አቅጣጫዎችን ተከትዬ መምራት እንዳሰብኩ አጭር መልእክት በአጭሩ እንዳመላክት ይፈቀድልኝ። አንድ፣ አማራ ያልተወከለበትን የፌዴራል አወቃቀርና አደረጃጀት የአማራን ጥቅም ባስከበረ መልኩ እንደገና እንዲደራጅና የፌዴሬሽኖች ክልሎች እንዲካለሉ እታገላለሁ። ሁለት፣ በቀጥታም ሆነ በተዘዋዋሪ ጸረ አማራና አማራ ጠር ትርክት ይዞ የተቀረጸው የኢፌዴሪ ሕገ መንግስትና አንዳንድ የክልል ሕገ መንግስቶች አንቀጻቸው እንዲሻሻሉ አበክሬ እታገላለሁ። አማራ ክልል ተብሎ ከተካለለው አካባቢ ውጭ ህዝባችን በሚኖርባቸው የአገሪቱ ህዝቦች፣ የአገሪቱ አካባቢዎች የፖለቲካ ውክልና፣ ራስን በራስ የማስተዳደር፣ ቋንቋውንና ባህሉን እንዲገልጽና እንዲያዳብር፣ ሀብትና ንብረት የማፍራት ሙሉ መብቱ እንዲከበርና የሕይወትና የንብረት ደህንነቱ እንዲረጋገጥ መታገል፣ ስትራቴጂክ አጋርነት ካላቸው እንደ ኦሮሞ፣ ደቡብ፣ ጋምቤላና ቤንሻንጉል ጉሙዝ አይነት ወንድም ህዝቦች ጋር የጋራ ህዝብ ለህዝብና የድርጅት ለድርጅት ትስስር የሚፈጠርበትንና የሚዳብርበትን መንገድ ለማመቻቸት እሞክራለሁ። በአማራ ክልል የሚኖረውን ሰፊው ህዝባችን የማህበራዊ ኢኮኖሚያዊና ፖለቲካዊ ፍትህ ተጠቃሚ እንዲሆን የክልሉን ገዢ ፓርቲ ብአዴንን አምርረን እንታገላለን። መላው የብአዴን አባል የሆኑ ወንድሞቻችንን በጅምላ በጠላትነት ከመፈረጅ ተቆጥበን የህዝብ ጥያቄ እያነሱ ያሉ አባላቱን በማበረታታት በግራ መጋባት ውስጥ ያሉ አባላቶቻቸውንም ወደ ህሊናቸው እንዲመለሱ፣ ለህዝባቸው እንዲቆሙ፣ ድርጅቱንም ለህዝባቸው ጥቅም እንዲቆጣጠሩት ማንቃትና የማጀገን ስራም መስራት ይገባል። አማራን ተጎጂ በሚያደርግ መንገድ የተዋቀሩ የፌዴራል መንግስት ተቋማትንና ድርጅቶችን በስልታዊ መንገድ የሚያደርጉትን አድሎና ኢፍትሐዊነት በመረጃ በማጋለጥ ከድርጊታቸው እንዲታቀቡ፣ አማራን የማቆርቆዝ ተግባራቸውን የማያቆሙ ከሆነ ደግሞ ሁለገብ የተቃውሞ ስልቶችን በማድረግ መታገል ያስፈልጋል። የጠቅላይ ሚኒስትር አብይ አህመድ መንግስት በአማራነታቸው ብቻ በተለያዩ የሀገራችን ክፍሎች ውስጥ በይፋና በስውር እስር ቤቶች የታሰሩ አማራዎችን ያለምንም ቅድመ ሁኔታ እንዲፈታ፣ ያላግባብ ለታሰሩት፣ ሕይወታቸውና ቤተሰባቸው ለተበተነባቸው አማሮች ተገቢውን ካሳ እንዲከፍል እታገላለሁ። በሀገር አቀፍ ደረጃ በሚደረጉ ማናቸውም አይነት መድረኮችና ድርድሮች የአማራን ሕዝብ በሐቀኝነት ወክሎ በመቅረብ ጥቅሞቹ፣ መብቶቹ፣ ፍላጎቶቹና ሁለንተናዊ ህልውናው እንዲከበር መታገል፣ መሟገትና መደራደር ያስፈልጋል። በመጨረሻም በሀገር አቀፍ ደረጃ በሁሉም አማራ በሚኖርባቸው የምርጫ ክልሎችና ጣቢያዎች በአማራዊ ብሔርተኝነት፣ በእውቀትና በስነ ምግባር ብቁ የሆኑ እጩዎችን በማቅረብ በህዝባችን ድምፅ ተመርጠን ህዝባችንን የስልጣን ባለቤት ማድረግ ዋና ዋናዎቹ ስትራቴጂካዊ አቅጣጫዎቻችን ነው። ስለዚህ ለወገናችን የሚከተለውን ጥሪ ማድረግ እወዳለሁ። አንድ፣ መላው የአማራ ህዝብ ሆይ፣ ከተመሰረተልህ ሐቀኛ ድርጅት ጋር ጠንክረህ በመታገል ህልውናህን እንድታስከብር፣ በወርድና በቁመትህ ልክ ከሀገራችን ብሔራዊ ዕድሎችና ጥቅሞች እንድትቋደስ፣ እንዳንድ ልብ መካሪ ሆነህ እንድትቆምና አማራነትህን እንድታከብር እንድታስከብር የትግል ጥሪ እናቀርብልሃለን። መላው የኢትዮጵያ ህዝብ ሆይ፣ የአማራ መታመም የሀገራችን ህመም፣ የአማራ መብትና ጥቅም ተከብሮለት መኖር ደግሞ ለሀገራችን መረጋጋት ጉልህ ድርሻ ያለው መሆኑን ትገነዘባለህ። የአማራ ህልውና አደጋ ላይ መውደቅም ለሀገራችን ከባድ ጉዳት ስለሆነ የአማራ በብሔሩ መደራጀት ለኢትዮጵያ አደጋ ነው ተብሎ የሚቀርብበትን ስሁት ክርክር በሚገባ በመመርመር ለአማራ ህዝብ ህልውናና የመብት ትግል ድጋፍ ታደርግ ዘንድ በህዝባችን ስም ጥሪ ለማቅረብ እንወዳለን። ለገዢው ግንባር፣ እህት ድርጅቶችና ለኢፌዴሪ መንግስት አማራ ላይ ባለፉት ዓመታት የተደረገው መገለል፣ ግፍና ጭቆና ከዚህ በኋላ በዝምታ የሚታለፍ ሳይሆን በልጆቹ መስዋዕትነት የሚመከት መሆኑን ግንዛቤ በመውሰድ አስፈላጊው እርምትና የህግና የፖሊሲ ለውጥ በአስቸኳይ እንዲደረግ፣ አማራ ጠል የፌዴራልና የክልል ህገ መንግስታት እንዲከለሱ አበክረን ማሳሰብ እንወዳለን። በተከታታይ አማራን ከርስቱ ማፈናቀልም እንዲገታ እያሳሰብን ጉዳዩን አቅልሎና አድበስብሶ ለማለፍ መሞከር ከባድ የፖለቲካ ዋጋ የሚያስከፍል መሆኑን ማሳሰብ እንፈልጋለን። በውጭ የምትኖሩ አማራዎች፣ የሲቪክና የፖለቲካ ድርጅቶች በሙሉ በትንንሽ ጉዳዮች መሻኮቱን አቁማችሁ በአንድነት የምንቆምበትና በተባበረ ትግል የህዝባችን ነጻነት የምናስከብርበት የታሪክ መባቻ ላይ እንደምንገኝ እንደምትገነዘቡት አምናለሁ። ስለዚህ ለድርጅታችን የተደራጀና የተቀናጀ ድጋፍ ለማድረግ በአንድነት ትሰባሰቡ ዘንድ በወገናችን ስም ጥሪ እናቀርባለን። ለመላው የድርጅታችን አባላትና ደጋፊዎችም ትግላችን እስከ ነጻነት ደጆች እንደሆነ በመገንዘብ አማራም የጀመረውን ሳይጨርስ እንደማይመለስ በመረዳት በጽናት ታግለን ህዝባችን እያታገልን ለድል እናበቃው ዘንድ በራሴና በአማራ ብሔራዊ ንቅናቄ የሥራ አስፈጻሚ ኮሚቴ አባላት ስም ጥሪዬን ማቅረብ እፈልጋለሁ። በዚህም የድርጅታችን መስራች ጉባኤ አባላትና በተለያዩ የኃላፊነት ደረጃ የተሰየሙ አመራር ወንድም እህቶች ታሪክ የአባቶቻችን የእነ አፄ ልብነ ድንግልን አደራ አሸክሞናል። አፄ ልብነ ድንግል ከ1508 እስከ 1540 እንዳሉትም እጠቅሳለሁ። ወደ ስልጣናችን መገኛ ወደ አባቶቻችንና አያቶቻችን አማራ ነገስታት ምድር እናምራ፣ ቤተ አማራን እስከ ሞት እንከላከል ዘንድ ወደ አማራ በሮች ሂደን እንሙት የሚል የመዝጊያ መልእክት ለማስተላለፍ እወዳለሁ። ፈለገ አስራት የትውልዳችን ቃል ኪዳን ነው። በልጆቹ ተጋድሎ አማራ ታሪኩን ያድሳል። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ።